ክቡር ጠቅላይ ሚኒስትር፣ ባለፉት ዓመታት የኢትዮጵያ ህልም ለማጨለም በሀገር ውስጥና በሀገር ውጭ ጠላቶች የተቀናጁ ፈተናዎችን ቢገጥሙም እኒህ የተደራረቡ በርካታ ፈተናዎች በብቃት መርተው አንዳንዱም እንደ አባቶቻችን መሪዎች ዘምተው ጭምር ሀገራችን ከብተና በማዳን አስከብረዋል። የአባቶቻችን ገድል አስቀጥለዋልና ለሀገሮ ባለው ፍቅር እኛ የአማራ ወጣቶች ልናመሰግኖ እንወዳለን።
ከዛ የአማራ ክልል የሰላም council ሆኖ መጥቶ ለፌዴራል መንግስት፣ ለአማራ ክልል መንግስትና ለፋኖ ኃይሎች ጥሪ ያቀርባል። አማራን የጨፈጨፈ፣ አማራን የገደለ፣ በጦር ወንጀለኝነት የሚጠየቀውን ሰውዬ ያመሰገነው አሁን ደግሞ መጥቶ እንትን ይላል።
የሚታወቀው ከምንም በላይ እግረ መንገዱ ግን እንዲህ አይነት በአዲስ አበባ ያየናቸው ፕሮጀክቶችና የጸጥታ ተቋማት ወደ ሁሉም ክልሎች እንዲዳረሱም እናሳስባለን። ኢትዮጵያን ለማጽናት በሚያደርጉት ተጋድሎ በጽንፈኞች ወሬ ተስፋ ሳይቆርጡ እንዲቀጥሉና እኛ ወጣቶችም እርሶን ለማገዝ በደንብ ቢያዙን ከጎኖ የምንቆም መሆኑን ለመግለጽ እፈልጋለሁ። አመሰግናለሁ።
በዘንድሮ 2014 ዓመት።
ክቡርነቶ ይዘዙናል። ወጣት የአርማጭሆ የጎንደር ወጣት ይዘዙን ክቡርነቶ፣ በእውነት እኛ የእርሶን ራዕይ እናስቀጥላለን። የጸጥታ ተቋሙት በጣም ምርጥ ናቸው እና እኛ የእርሶን ራዕይ እናስፈጽማለን፣ ይዘዙን አላቸው። ከዛ ግራጫ ሱፍ ተገዛለት፣ ወንድማችን ግራጫ ሱፍ ተገዛለት። የሰላም council ሆኖ ተመረጠ። እና እንደ አብይ ግን እንደ አብይ አሿፊ፣ እንደ አብይ ቀላጅ አላየሁም እኔ በእውነት በዚህ ምድር ላይ። እዛም ሲቀርብ ነው የለበሰው እዛ አይ የሰላም ኮሚሽኑ ሰውዬ እዛም ግራጫ ለበሰው። ያንኑ ልብስ አጥቦ ነው ወይስ አርጅቶ ነው ልብሱ? Fade አድርጎ ነው ነገሩ፣ fade አድርጎ ነው። እዛ ጋር ትንሽ ደመቅ ይል ነበር እና ግራጫ ልብሶ የሰላም council ኡ መሪ አድርጎ አመጣው እና መነኩሴውን አየኋቸው። መነኩሴውን አምጣልኝ። አሁን ከጠቅላይ ቤተ ክህነት ተደውሎ ነበረ ነገሩኝ። አቤት አቤት ተንኮል፣ አቤት ተንኮል፣ አቤት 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 ተንኮል፣ አቤት ተንኮል። አሁን ከዚህ ከቤተ ክህነት ደውለው ዘመዴ አባ ዮሴፍ እኮ ነው አሉኝ። የጎንደሩ ስራ አስኪያጅ ለእኔ በእውነት በጣም ወዳጄ የነበሩ ሰው ናቸው። አዲስ አበባ ሀገረ ስብከት ሆኗል። እኛ ያኔ እስላሞቹ TNT bomb፣ TNT ነው ያሉት ምናምን atomic bomb ከቱርክ አምጥተው ጎንደር ላይ ያዝን ያሉት አባ ዮሴፍ ናቸው ብለዋል። አባ ዮሴፍ ምን ነው ምን ነካዎት? ምን ሆኖ እላቸዋለሁ። ስልካቸው ስላለኝ እደውልላቸዋለሁ። ከአባ ዮሴፍ ጋር እናወራለን። አባ ዮሴፍም አይደብቁኝም፣ ይነግሩኛል። ወይም በዛኛው ሰው በኩል አገኞታለሁ። አባ ዮሴፍ ምስጢሩን ይነግሩኛል። በሚቀጥለው ሳምንት እኔ በዚህ አቀርበዋለሁ ማለት ነው እና መፍራት የለቦትም። እርሶ መነኩሴ ኖት። Blackmail ተደርገው ሊሆን ይችላል። እሱ ሌላ ጉዳይ ነው። ማንም ከኃጢአት የነጻ አይደለም። እስቲ ቀረብ አድርግልኝ። እኔ እኮ ርቀውብኝ ነው አባ ዮሴፍ። አዎ፣ እስቲ ቀረብ አድርገው፣ ወደዚህ ቀረብ አድርግልኝ፣ ቀረብ አድርገው እስቲ ወደዚህ የምትታይ። አዎ፣ አባ ዮሴፍ ናቸው። አባ ዮሴፍ የጎንደር ስራ አስኪያጅ የነበሩት ናቸው። አባ ዮሴፍ ናቸው።
የጀነራል ተፈራ ትግል ታሪክና ስብዕናው ተነግሮ የማያልቅ ቢሆንም በጨረፍታ ለማስታወስ እና ስለሱ ለመናገር ያህል ጀነራሉ ሲናገር ለዛ አለው። ሸማቂ ኮማንዶ የጦር አባት ስለመሆኑ ከደርግ እስከ ኢትዮ ኤርትራ የባድመ ግንባር ድረስ የተመሰከረለት ነው። ከ1991 እስከ 1992 ዓመተ ምህረት በነበረው የባድመ ጦርነት በባድመ ውጊያ ጀብዱ የፈጸማቸው 33ኛ ክፍለ ጦር ዋና አዛዥ ነበር። ምንም እንኳን የጦርነቱ መነሻ ፖለቲካዊ ቢሆንም ውጊያው እንደ ሀገር የተካሄደ ነበርና በዛ ውጊያ ከፍተኛ ጀብዱ ከፈጸሙት አንዱ ጀነራል ተፈራ ማሞ ይጠቀሳል። በወቅቱ ሻለቃ ደጀኔ ማሩ ሐምሌ 5 ጎንደር ላይ ጀብዱ የሰራው በኋላም ልዩ ኃይል ብርጌድ አዛዥ የነበረ ጀግና ተዋጊ ያኔ በምሽግ ሰበራ በፈጸመው ጀብዱ ጀነራል ተፈራ የአንገት ሐብል ሸልሞታል። ጀግና ጀግናን ማክበር ያውቃልና ጀነራል ተፈራ ከዚህ ውጊያ በኋላ የክብር ሜዳይ ተሸላሚ ነበር። 33ኛ ክፍለ ጦርን እየመራ ማለት ነው። እንግዲህ በ1993 እስከ 1995 ድረስ የሰሜን ዕዝን በምክትል አዛዥነት መርቷል። በሰራዊት ውስጥ በነበረው ቆይታ ህዝባዊ ወገንተኝነቱ፣ አብዮታዊ ወኔውና የፊት ለፊት ተጋፋጭነቱ ከዛ በተጨማሪ ደግሞ የማዕረግ እድገት ላይ ተደጋጋሚ ተጽዕኖ ቢያሳድርበትም ኮከብ ቅነሳ ውጊያ ጥበቡ ላይ ያሳደረው ተጽዕኖ የለም። እንግዲህ ጀነራል ተፈራ በሰራዊቱ ውስጥ በነበረበት ጊዜ ሰራዊቱ በከፍተኛ ሁኔታ በመሪነት ቦታ የሚያየው ታላቅ የጦር አባት ነው። ጀነራሉ የወያኔን የበላይነት ከበረሃ ጀምሮ በመታገሉ ነፍጠኛ፣ ትምክተኛ፣ ፊውዳል እየተባለ በወያኔ ፍረጃ ሲሰጣቸው ከነበሩት እውነተኛ ታጋዮች መካከል ቀዳሚው ነው። በ1993 ዓመተ ምህረት ባህር ዳር ላይ በተካሄደ ኮንፈረንስ ላይ ጀነራል ተፈራ አንድ ታሪካዊ ንግግር አድርጎ ነበር። ለአድማጭ ተመልካቾቻችን ለማስታወስ ያክል በዛ ውስጥ የነበሩትም የብአዴን ታጋዮች ረስተውት ይሆናል። ምክንያቱም ብአዴን በበላበት ረጋጭ በበላበት ተንፋሽ ኃይል ስለሆነ ማለት ነው። በወቅቱ በነበረው ወታደራዊ ግምገማ ኮንፈረንስ ላይ በሰራዊቱ ውስጥ የህወሓት የበላይነት አለ የሚል ግምገማ ነጥብ ያሳዛችሁት አንተና ጀነራል ኃይሌ ጥላሁን ናችሁ በሚል የወያኔ ወታደራዊ አመራሮች ግልምጫና ማስፈራሪያ ያደረሱበት። ጀነራሉ ግን በተራራ ነውና በመድረክ መወገቱን አላቆመም። በዛን ወቅት በሰራዊቱ መካከል በየማዕከሉ በተካሄደው ግምገማ የወያኔ ወታደራዊ አመራሮች የባህር ዳሩን የግምገማ መድረክ ረግጠው ሲወጡ ጀነራል ተፈራ ታሪካዊ ንግግር አደረገ። ለትግራይ ህዝብ ቆምን ትላላችሁ እንጂ የትግራይ ህዝብ የብብት ቅማል ናችሁ። ደግሞአለሁ። ለትግራይ ህዝብ ቆምን ትላላችሁ እንጂ የትግራይ ህዝብ የብብት ቅማል ናችሁ በማለት ይህን ንግግሩን በድፍረት ደረጃ ታሪካዊ፣ በእውነታ ደረጃም ዛሬ ድረስ የሚጠቀስ ሀቅ ነበረ የተናገረው። ነገር ግን ሰራዊቱን አሳመጻችሁ በሚል በጎን እሱን ለመቀጥቀጥ ከፍተኛ ሙከራ ተደርጓል። በዚህ ንግግር ቀደም ሲል በተሰጠው የፍረጃ የተነሳም ጀነራሉ በወያኔ ሰዎች ይበልጥ ጥርስ ተነከሰበት። በሌሎች ጓዶች ደግሞ ከውጊያ ብቃቱ ባሻገር በደፋር ተናጋሪነቱ የበለጠ ክብር ሊያገኝ ቻለ ወይም ደግሞ ችሏል። በሌላ በኩል ከ1998 ዓ.ም ጀምሮ የአማራ ተወላጅ ከሰራዊቱ በማንነታቸው ሰበብ እየተፈለጉ በዲሲፕሊን እየተባሉ ሲባረሩ ጀነራል ተፈራ የምታባረሯቸው በዲሲፕሊን አይደለም፣ ይሄ በዘር ማጥቃት ነው፣ ለኢትዮጵያ አይጠቅምም ብሎ ተከራክሯል። በወቅቱ እነ አበባው ታደሰ የወያኔ ቀኝ እጅ ሆነው የገዛ ወገናቸውን ያስመቱ ነበር። ጀነራል ተፈራ ግን ከሰራዊቱ ለተባረሩት የአማራ ተወላጆች የድጋፍ ደብዳቤ በመጻፉ በግምገማ የማዕረግ እድገት እንዲቀርበት ተደርጓል። በዚህ ሁኔታ ውስጥ እያለ የአማራ ተወላጅ ከሆኑ የሰራዊቱ አባላት ጋር በመሆን ጀነራል ተፈራ ከጀነራል ኃይሌ ጥላሁን ጋር ሆኖ መለስ ዜናዊን ለማስገደል እያሴረ ነው ብለው በሐሰት እንዲመሰክሩበት የወያኔ ወታደራዊ መኮንኖች የቅርብ ጓዶቹን ለማስገደድ ቢሞክሩም ወያኔዎች በወቅቱ ያሰቡት ሴራ አልሰመረም ነበር። ይሄ ሴራ ያልሰመረበት ዋነኛ ምክንያት ጓዶቹ በሐሰት አንመሰክርም በማለታቸው ምክንያት ነው። በዚህ ምክንያትም ከእስር ተርፎ ነበር። በመጨረሻም ሚያዝያ 2001 ዓመተ ምህረት በመፈንቅለ መንግስት ሙከራ ክስ እድሜ ልክ ተፈርዶበት 9 ዓመት ታስሮ 2010 ዓመተ ምህረት ላይ መፈታቱ ይታወሳል። የጀነራል ተፈራ ማሞ ተጽዕኖ የምናየው በወቅቱ በተሞከረው መፈንቅለ መንግስት ክስ ሲመሰረት የክስ መዝገቡ በነ ጀነራል ተፈራ ማሞ የክስ መዝገብ በሚል ነበር የሚጠራው። ፍርዱም የእድሜ ልክ ጽኑ እስራት ነበር። ከጀነራል ተፈራ ስብዕና እጅግ የሚጎላው ሌብነትን አጥብቆ የሚጸየፍ፣ ለሕዝብና ለሀገር ታምኖ የሰራ ወታደራዊ መኮንን መሆኑ ነው። ጀነራል ተፈራ ማሞ ከሙስና የጸዳ በመሆኑ በሰራዊቱ ዘንድ ድሃው ጀነራል በመባል ይጠራ ነበር። እናቱ ገና ከመነሻው የነገው ወታደራዊ ሕይወቱ ጀብዱ ታይቶት ተፈራ ስትል ጠርተዋለች። ታይቷት ማለት ነው። የሰውየውን የአውደ ውጊያ ብቃት ወላጅ ጥላት የሚያውቁ ነው። በቅጽበት ያገኙትም ቢሆን ግርማው የሚያስፈራ፣ ቅንና ልበተራራነቱ በግልጽ የሚታይ አባት ነው። አማራዊ ማንነቱና የዓላማ ጽናቱ ከሚወደው ወታደራዊ ሙያው ነጥሎት ከጓዶቹ ከነጀነራል አሳምነው ጽጌ ጋር ለ9 ዓመታት የግፍ እስራት ለማሳለፍ ተገዷል። በአማራ ሕዝብ ትግል ተጽዕኖ ከእስራት ከወጣ በኋላ ወትሮም ለነጻነት በብላቴና እድሜው ብረት ያነሳለትን ሕዝብ ዳግም ለማገልገል እድል አግኝቶ የአማራ ልዩ ኃይልን ከነጀነራል አሳምነው ጽጌና ሌሎች ጓዶቹ ጋር በመልክ በመልክ አደራጅቷል። ምስለኔው ብአዴን በሰኔ 15ቱ ጉዳይ አስሮ ፈታው። መልሶ ደግሞ በወያኔ ወረራ ወቅት ለምኖ ጠራው። የአማራ ሕዝብ ሲወረር ቆሜ አላይም ያለው ጀነራል ተፈራ ማሞ የልዩ ኃይሉ ዋና አዛዥ ከፍተኛ ትግል የልዩ ኃይሉ ዋና አዛዥ በመሆን የወያኔን ወረራ ሁለተኛ ዙር ጦርነት ለመመከት ከፍተኛ ትግል ማድረጉ ይታወሳል። እንግዲህ የአማራ ሕዝብ ሲወረር ቁሜ አላይም ያለው ጀነራል ተፈራ ማሞ የልዩ ኃይል ዋና አዛዥ በመሆን የወያኔን ወረራ ሁለተኛው ዙር ጦርነት ለመመከት ከፍተኛ ትግል ማድረጉ ይታወሳል። በወቅቱ መከላከያ ሰራዊት የሚባለው ኃይል በወያኔ ተመቶ ያለቀ ነበር። እናም ጦርነቱ በአማራ ልዩ ኃይልና ፋኖ ላይ እየወደቀ ነበር። ይህን ወረራ ለመቀልበስ የጀነራሉ አመራር ከፍተኛ ድርሻውን ይይዛል። እነ ጀነራል ተፈራ ማሞ በመሩት ጦር ልዩ ኃይሉና ፋኖ ተዋግቶ ባሸነፈው ጦርነት አብይ አህመድ ፕሪቶሪያ ምስለኔዎችን ልኮ ወያኔን አዳነው። እንግዲህ አራት ጥይቶችን በሰውነቱ ይዞ ህመሙን ችሎ ሀገር ለማዳን ያዋጋው ጀነራል ተፈራ ማሞ ከኢትዮጵያ እንዳይወጣ ሕክምና ተከልክሎ የኢትዮጵያ ሀገረ መንግስት ለማፍረስ ሲዋጋ የነበረው ጻድቃን ገብረትንሳኤ ልጁን ሊያስመርቅ ወደ አሜሪካ ተጉዟል። ይህ የሆነው ወያኔን የማዳን ፕሮጀክት የፕሪቶሪያ ስምምነት ከተፈረመ በኋላ ነው። ቃላት የማይገልጹት ነውር የተፈጸመበት ጀነራል ተፈራ ማሞ በልዩ ኃይል አዛዥ የኃላፊነት ዘመንህ ፋኖን አስታጥቀሃል በሚል ክስ ሊመሰረትበት ከብአዴን በኩል ምክክር ምልመላ እየተካሄደ እንደነበር የውስጥ ምንጮች ቀደም ብለው ያደረሱን መረጃ ያሳያል። ምስክሮች ማፈግፈጋቸውን ተከትሎ ፋሽስቱ አብይ አህመድ ሀሳቡን ከእስር ወደ ግድያ አሳድጎ ሙከራውን አደረገ። ይህን ታላቅ የጦር አባት ለመግደል ሰኔ 23 ቀን 2016 ዓ.ም እሁድ ዕለት በአዲስ አበባ ከተማ ቡድን በመላክ ቡድኑን የግድያ ሙከራ ቢያደርግም የግድያ ሙከራውን በወታደራዊ ጥበቡ በማምለጥ ሰኔ 24 ቀን 2016 ዓ.ም የፋኖ ትግልን በይፋ ተቀላቀለ። የጀነራል ተፈራ ማሞ ረዥም የትግል ታሪክ በጥቂቱ ሲገለጽ ይህን ይመስላል። አብይ አህመድ የጀነራል ተፈራ ማሞ የረዥም ትግል ታሪክ ግዙፍ ስብዕና በጥቂቱ ሲገለጽ ይህን ይመስላል። አብይ አህመድ ሰኔ ወር ላይ የደም ግብር የለመደ ነውና ሰኔ ወር ላይ ሰኔ 23 ቀን 2016 ዓ.ም በኮሬ ነገኛ ገዳይ ቡድኑ ለመግደል ከፍተኛ ጥረት ሲያደርግ ከዚህ ሁሉ መዓት የአማራ ሕዝብ የገባበትን የህልውና አደጋ ለመቀልበስ ከኔ የተሻለ ሰው ሴት አለና በሚል ወደ ትግል ሜዳ ወርዷል። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ሙሉ ጌታ። እንግዲህ ይህ ወንድም ይህ አባት የአማራን ሕዝብ የኢትዮጵያን ነባራዊ ሁነት በዛ ልክ ከዛ ቅርቃር ውስጥ ያወጣ ረጅም ዘመን ቀድመንም እንዳነሳ ነው። በዚህ ትግል ውስጥ በተለይ በያኔው የህወሓት ዘመን ምን ያክል ተፈትኖ እንደነበረ አንተም በበርካታ አንስተህልናል። እንግዲህ ይሄ ትግልና ትንቅንቃቸው፣ ፍክክራቸው በተለይ እነሱ በትግል እንኳን አብሯቸው ከተሰለፈው ጋር ጭምር ምን ያክል ያኔ ጥላቻቸው የነገሰ እንደነበር በበርካታ መዛግብት በጀነራሉ መጽሐፍ ላይ የታዘብናቸው እውነት ነው። ያኔ ወጣቱ ታጋይ ተመድቦ ይሰራ የነበረው ኢህዴን ውስጥ በሁሉም መመዘኛ ምርጥ የሆኑ ታጋዮች መገኛ በነበረችው ኮማንዶ ሻምበል ውስጥ ነበር። ጊዜው ደግሞ 1980 ዓመተ ምህረት ነበር። ማይጨው መሽጎ የነበረውን የደርግ ሰራዊት ለመደምሰስ በተደረገው ውጊያ ግን አንድ ቁልፍ ወታደራዊ መሬት ላይ መሽጎ የነበረውን የደርግ ሰራዊት አጥቅቶ ቦታውን መቆጣጠር ከባድ ፈተና ሆነ። ይህን ቁልፍ ቦታ የመቆጣጠር ግዳጅ የተሰጠው ደግሞ ለህወሓት ሰራዊት ነበር። ነገር ግን ህወሓት ቦታውን መቆጣጠር አልተቻለውም። አጁሃ በሎ እየተባለ ለሰዓታት ቢሞከርም ከመንደፋደፍ በቀር ምንም ውጤት አልተገኘም። በዚህ ጊዜ ነበር እነ ተፈራ ማሞ ያሉባት የኢህዴን ኮማንዶ ሻምበል ግዳጁን ተቀብላ እንድታጠቃ የታዘዘችው። ድሮም ጀምሮ በኢህዴንና በህወሓት ሰራዊቶች መካከል ኃይለኛ ፍክክር ነበርና ግዳጁን በደስታ ተቀብላ ማጥቃቱን ጀመረች። ለማመን በሚያስቸግር ጀግንነትና ፍጥነት በቦታው የነበረውን የደርግ ወታደር ጠራርጋ ቁልፍ ወታደራዊ ቦታውን ተቆጣጠረች። የህወሓት ሰራዊት በብዛት እንጂ በጀግንነት አይበልጠንም በሚል ውስጥ ውስጡን ይብላላ የነበረውን ስሜት የነ ጀነራል ጦር ከባዱን ትግል በድል ተወጥቶ የእነርሱን ጀግንነትና የህወሓቶችንም ድክመት በተግባር ታየ ተብሎ ተነገረበት። ተፈራ ማሞ ከተራ ተዋጊነት ጀምሮ ቡድን አዛዥ፣ የመቶ አዛዥ፣ የሻምበል አዛዥ፣ የሬጅመንት ምክትል አዛዥ፣ የሬጅመንት ዋና አዛዥ፣ የክፍለ ጦር ምክትል እያለ ቀጥሎ ደርግ ከመውደቁ በፊት ነበር በዛ በለጋ እድሜው የክፍለ ጦር አዛዥ መሆን የቻለው። የእድሜ ብስለት፣ የትምህርት ጥናት፣ የማዕረግ እድገት ብቻም ሳይሆን የህዝብ ጠላትም እንደ ማዕረግ ኮከብ እየተደረደረ ሲመጣ ወርቁን እሳት እየፈተነው እየነጠረ መጣ። ዛሬም ጀነራሉ በዛ ጽናት ውስጥ ይገኛል። ይርጋ ሙሉጌታ ከውልደት ተነስቶ በመጠኑ የጀግንነት ታሪኩን የህይወት ታሪኩን ነግሮናል። በመጣንበት የህይወት ታሪክ ውስጥ በዚህ ውስጥ ያለው የጀነራል ተፈራ ማሞ ወታደራዊ ብቃት እንዴት ይታያል? በተለይ የአማራን ህዝብ ሲል የከፈላቸው ከስርዓቱ ውድቀት በኋላ አሁን ከተተካው ሌላኛው ስርዓት ጥፋት በኋላ ዛሬ እስከመጣበት ድረስ ያሉ ወታደራዊ ብቃቶቹን እንዴት ትመለከታቸዋለህ ይርጋ?
እንዳልክ አመሰግናለሁ። ይሄ እንግዲህ በጣም መሰረታዊ ጥያቄ ትልቅም አጀንዳ ነው ይዘን የመጣ ነው። ርዕሳችንን በደንብ ክቡራን ቤተሰቦቻችን አይታችሁት ከሆነ የጦሩ አባት ጀነራል ተፈራ ማሞ የፋኖ ትግል በይፋ መቀላቀል እና የትግሉ ምዕራፍ ነው የሚለው። ይህንን እንደዚህ እንድንል ያደረገን ምንድን ነው? ትናንትና በነበረን የ251 ዛሬ።